ሰላም ሰላም ውድ የእውቀት ለፍሬ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? በዛሬው ቪዲዮ ከፊደል ወደ ቃል ከቃል ወደ አረፍተ ነገር ይዤላችሁ መጥቻለሁ ማለት ነው። ወደ ቪዲዮ ከመግባታችን በፊት ዩቲዩብ ቻናሉን like፣ subscribe፣ share፣ comment በማድረግ እንድትጀምሩ ጠይቃለሁ። እሺ መጀመሪያ ፊደላቱን እንዘረዝራለን። ከዛ በፊደላቶቹን በመጠቀም ቃላት እንመሰርታለን። ከዛ አረፍተ ነገር በቃላቶች ደግሞ አረፍተ ነገር እንመሰርታለን ማለት ነው። እሺ ህ ል ም ር ስ እና ቅ እነዚህ ፊደላት ዘርዝረናል። ህ ል ም ር ስ እና ቅ እነዚህ ፊደላት አሉ። አሁን እነዚህን ፊደላት ተጠቅመን ቃላትን መስርት። ህ ል ም ህልም ህልም። ቅ ር ስ ቅርስ ቅርስ። ስህል ስህል ስዕል። ልስቅ ልስቅ። ምስር ምስር። እሺ እዚህ ጋር እንደምናየው ህልም ይላል። እዚህ ጋር ህ ል ም ህልም። ቅ ር ስ ቅርስ ቅርስ። ስህል ስህል። ልስቅ ልስቅ ልስቅ። ምስር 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 ይላል። አሁን እዚህ ጋር ፊደላቶቹን እነዚህን ፊደላት ተጠቅመን እነዚህን ቃላትን መስርተናል። አሁን ወደ አረፍተ ነገር እነዚህን ቃላት ተጠቅመን ወደ ፊት ወደፊት የማሳካው ህልም አለኝ። አሁን እዚህ ጋር ወደ ፊት ወደፊት የማሳካው ህልም ህልም አለኝ አለኝ። አሁን ይህ ህልም የሚል ቃል ተጠቅሜ እዚህ ጋር ህልምን አስገብቼ መሰረትኩ ማለት ነው። ወደፊት የማሳካው ህልም አለኝ ይላል። እሺ በሁለተኛው ቃል ስንሄድ ኢትዮጵያ ኢትዮጵያ ብዙ ቅርስ አላት። ኢትዮጵያ ኢትዮጵያ ብዙ ብዙ ቅርስ ቅርስ አላት አላት። ኢትዮጵያ ብዙ ቅርስ አላት ይላል ማለት ነው። አሁን የተጠቀምኩ ቅርስ ነው። ቅርስ የሚለውን ቃል ተጠቅሜ ዮሐንስ ዮሐንስ ስዕል ዮሐንስ ስዕል መሳል መሳል ይወዳል። ዮሐንስ ዮሐንስ ስዕል ስዕል መሳል መሳል ይወዳል ይወዳል። ዮሐንስ ስዕል መሳል ይወዳል። አሁን ስዕልን የተጠቀምኩ እዚህ ጋር ማለት ነው። ዮሐንስ ስዕል መሳል ይወዳል።
በጉዳዩ ተገርሜ ልስቅ ነበር ይላል። በጉዳዩ ተገርሜ ልስቅ ነበር። በጉዳዩ ተገርሜ ልስቅ ነበር። አሁን ልስቅን የተጠቀምኩት እዚህ ጋር ልስቅ በሚለው ስመሰርት ማለት ነው። እሺ፣ የመጨረሻው አረፍተ ነገር ምስር ወጥ መስራት እችላለሁ። ምስር ወጥ መስራት እችላለሁ። ምስር ወጥ መስራት እችላለሁ ይላል። የተጠቀምኩ ምስር ነው። እዚህ ጋር ልስቅ የሚለውን የተጠቀምኩ፣ እዚህ ጋር ስዕል የሚለውን የተጠቀምኩ፣ እዚህ ጋር ቅርስ የሚለውን የተጠቀምኩ፣ እዚህ ጋር ህልም የሚለውን የተጠቀምኩ፣ እነዚህን የዘረዘርኳቸውን እዚህ ጋር ቃላቶች የተጠቀምኩ አረፍተ ነገር መሰረትኩ ማለት ነው። ስለዚህ እናንተም እንደዚህ መልኩ እየመሰረታችሁ መለማመድ ትችላላችሁ። ዩቲዩብ ቻናሌን ስለምትከታተሉኝ አመሰግናለሁ። Like፣ subscribe፣ share አድርጉልኝ። በተጨማሪ በግል መማር የሚፈልግ ካለ ስልኬ ዩቲዩብ ቻናሉ ላይ ስለሚገኝ በዛ ማግኘት ትችላላችሁ። አመሰግናለሁ።